ለምን ከማህበራዊ ሚዲያ ጠፋች? ምን አጋጥሟት ነው? ምን ሰርታ ነው የታሰረችው? ሰልጥኗል በተባለችው ቱርክም እንደዚህ ያለ ወንጀል ይፈጸማል? እዚህ ሀገር ምን አታ ቱርክ ገባች? የሰውን ትችት ፈርታ ወይስ ለተሻለ ህይወት? ስሟስ ማን ነው? እጹብ ድንቅ ወይስ ሳሮን አየልኝ? ለምንድን ነው የምታወዛግበን? ሽሮ የማትወዷ የሀገራችን ቀበጥ አርቲስት፣ አረ ምኑን ነው የሰጣት? ከባህል ያፈነገጡ ዳንሶቿ። ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንደምን ቆያችሁ? በዛሬው ቪዲዮአችን በአንድ ወቅት የማህበራዊ ሚዲያን በአነጋጋሪነቷ የተቆጣጠረችውና የኢትዮጵያን ሕዝብ በሁለት በመክፈል ስታጨቃጭቅ የሰነበተችው፣ ሆኖም ሳለ ዘለግ ላሉ ጊዜያት ከምታጨቃጭቅበት ማህበራዊ ሚዲያ የጠፋችው ሞዴል እና ተዋናይ ሳሮን አየልኝ ከሰሞኑ ደግሞ ተሰዳ በምትኖርበት ቱርክ ሀገር ስለገጠማት አስደንጋጭና አሳዛኝ ክስተት ከቅርብ ሰዎች ያገኘነውን ሚስጥር እንዲሁም ለምን ከኢትዮጵያ እንደተሰደደች ይህን ጨምሮ እያጋጠማት ስላለው የሰብአዊ መብት ጥሰት ከስፍራው የደረሰን አስቸኳይ የድረሱልኝ ተማጽኖ እንዲሁም የትም ያልተሰሙ አዳዲስ ወሬዎችን የምንነግራችሁ ይሆናል። እስከ ቪዲዮአችን መጨረሻ ከቆያችሁ ይህን ሁሉ ታማኝ መረጃዎችን የምታገኙ ይሆናል። ቻናላችንን subscribe፣ like፣ share፣ comment እንዲያደርጉልንና ስለሚያደርጉልን ከልብ እናመሰግናለን። እስከ ቪዲዮአችን ፍጻሜ አብራችሁን እንድትቆዩ ግብዣችን ነው። በአነጋጋሪነቷ የምትታወቀውና በምታደርጋቸው አወዛጋቢ ነገሮች በአጭር ጊዜያት ውስጥ ዝናንና ታዋቂነትን ያተረፈችው የማህበራዊ ሚዲያ ተጽዕኖ ፈጣሪና የፊልም ተዋናይ እንዲሁም ሞዴል የሆነችው ሳሮን አየልኝ ውልደቷን ያደረገችው በአማራ ክልል ጎንደር ሲሆን ከልጅነት እስከ እውቀት እንዲሁም የዩኒቨርሲቲ ትምህርቷን የተከታተለችው እዛው ጎንደር ዩኒቨርሲቲ ነው። ከዚህም በኋላ ሙሉ በሙሉ በሚባል ደረጃ ወደ መዲናችን አዲስ አበባ በመምጣት የልጅነት ህልሟ የነበረውን የፊልም ኢንዱስትሪ ትቀላቀላለች። በዚህም ፍጥነት ከ4 በላይ ፊልሞች እንዲሁም ከ7 በላይ የሙዚቃ ቪዲዮዎች ላይ በመስራት በአጭር ጊዜ ውስጥ የኢትዮጵያን ሕዝብ ልትተዋወቅ በቅታለች። እንዲህ እንዲያ እያለ የጀመረው የሳሮን አየልኝ ዝነኝነት እጅግ በጣም ብዙ የፌስቡክ፣ የኢንስታግራም እና የቲክቶክ ተከታዮችን አስገኝቶላታል። ይህ በእንዲህ እንዳለ ባልጠበቀችው ልክ ተጽዕኖ ፈጥራ መሸከም ከምትችለው በላይ ዝናን ያገኘችው ሳሮን አየልኝ በማህበራዊ ድረገጾቿ በምትለቃቸው ያልተለመዱ ዳንሶችና በየቲቪ ጣቢያዎች እየቀረበች በምትሰጣቸው አስተያየቶች ከህዝብ ጋር ግጭት ውስጥ ትገባለች። እንዲሁም የኢትዮጵያ ሕዝብ እንደ አሳዳጊው የሚቆጥረውን ሽሮ አልወድም በማለቷ የሰላ ትችትና ዛቻ ሁሉ ደርሶባት ነበር።
አሁን ደግሞ ተቀይሯል ስሜ፣ ሽሮ ይሉኛል።
ሽሮ፣ አዎ፣ ሳሮን ሽሮ።
አፈመስኳት ሽሮ እንትላለህ ከዛ።
እንዴት ደሃ ሀገር ላይ እየኖረች አብዛኛውን የኢትዮጵያን ሕዝብ ንቃ ነው እንጂ ክብር ቢኖራት እንዲህ አትልም ይላሉ።
ዋጋው ራሱ ውድ ሆነ አሁን።
ሽሮ አለመውደድ መብቷ ነው። ገንዘብ ካላት የፈለገችው መርጣ ብትበላ ምን አገባችሁ ብሎ የሚከራከርላትም አልጠፋም።
ምንድን ነው እሱ? ድክ ድክ ትይልኛለሽ? የኔ ጌታ፣ የኔ ኢትዮጵያ ንጉስ፣ የኔ ኢትዮጵያ ገዢ፣ ስንቱ እኮ ነው ለአንቺ የሚባላው የሚዘላዘለው።
በሌላ መልኩ ደግሞ ባላት በሰውነት ቅርጽ በብዙዎች ዘንድ መነጋገሪያ የሆነችው ሳሮን አየልኝ ሆን ብላ ሰውነቷን ለማሳየት ተገላልጣ ትወጣለች። በዚህም በቂጧ ነው የታወቀችው እንጂ አስተሳሰቧ የወረደ ነው ሲሉ ብዙዎች ይከሷታል። እንዲሁም አውሮፓ ሄዳ ውድ ገንዘብ ከፍላ surgery አሰርታ ነው የሚሉም አልጠፉም። ሆኖም ሳለ ሳሮን ለዚህ መልስ ስትሰጥ እኔ እግዚአብሔር የሰጠኝ ሰውነት ነው፣ ስለዚህ ምንም ላደርግ አልችልም ትላለች። አብዛኛው ሴቶች እንዲኖራቸው ይመኛሉ ግን የላቸውም ስትል ትደመጣለች። ስለዚህ ያለኝ ሰውነት ምንም ብለብስ ይታያል፣ ምንም ላደርገው አልችልም ትላለች። በተጨማሪም በአንድ ወቅት በአዝገኛው አሽኮ ወይንም አዝጌ እና ሚካኤል መላኩ ወይንም ማይኮ በለቀቁት የሙዚቃ ቪዲዮ ላይ ራቁቷን መዋኛ ገንዳ ላይ በመስራት ብቅ ያለችው ሳሮን ከትችት ልታመልጥ አልቻለችም ነበር። ለዚህ መልስ ስትሰጥ ታዲያ መዋኛ ገንዳ ላይ በአበሻ ቀሚስ ልዋኝ እንዴ ስትል መልስ ሰጥታበት አልፋ ነበር። ይህ ጭቅጭቅ ገና ሳይበርድ በሌላ አስነዋሪና ከባህላችን ባፈነገጠ መልኩ ብቅ አለች። ማይኮ በተባለ ዘፋኝ ቪዲዮ ላይ ራቁቷንና መላ ሰውነቷን በሚታይ መልኩ ተከስታ ነበር። ይህም ስራዋ እጅግ የኢትዮጵያን ሕዝብ አስቆጥቶ ነበር። በዚህም ጫና ምክንያት ክንዷ ላይ ብርታት ይሆነኛል፣ ሀሳቤን ይገልጽልኛል የምትለውን ንቅሳት ተነክሰዋለች። Only God can judge me ወይንም አንዱ እግዚአብሔር ብቻ ነው እኔን ሊዳኘኝ የሚችለው ይላል። ይህን ሳየው ሁሌም ጥንካሬ ይሆነኛል ትላለች ሳሮን አየልኝ። በሌላ በኩል ከአንድም ሁለቴ ከውጭ ሀገር ዜጋ ጋር የፍቅር ግንኙነት የሚመስል ነገር የነበራት ሳሮን አየልኝ በመጀመሪያ ጥቁር አፍሪካዊ ፍቅረኛዋ ጋር ከንፈር ለከንፈር ስትሳሳም የሚያሳይ ቪዲዮ በማህበራዊ ሚዲያ አጋርታ ነበር። ይህም ድርጊቷ እንደ ከዚህ ቀደም ከትችት ናዳ አላስመለጣትም። ይባስም ብላ ከህዝቡ ጋር እልህ ውስጥ መግባቷን ፍንትው አድርጎ ያሳየ ነበር። ለዚህም መልስ ስትሰጥ ያደረግኩት ነገር normal ነው፣ እናንተ ከዚህ በላይ ስንት ነገር ታደርጉ የለ እንዴ ስትል ያለምንም ጥፋተኝነት ስሜት ስትናገር ተደምጣለች። በዚህ ያላበቃችው ሳሮን አየልኝ በሌላ ጊዜ ደግሞ ከአንድ ፈረንጅ ጋር አስነዋሪ እንዲሁም ወሲብ ቀስቃሽ ቪዲዮ ለቃለች። ውድ የቻናላችን ቤተሰቦች፣ አሁን ደግሞ ከሰሞኑ በጣም አነጋጋሪና አሳዛኝ ወደ ሆነው የሳሮን አየልኝ ጉዳይ ከቱርክ ያገኘነው መረጃ እናደርሳችኋለን። እንደሚታወቀው ሳሮን አየልኝ ከሀገሯ ተሰዳ ቱርክ ሀገር ከሄደች ቆይታለች። በዚህም ምክንያት ከምትታወቀው ማህበራዊ ገጾቿ ከጠፋች ሰንበትበት ብላለች። በአንድ ወቅት በምትኖረው ሀገር ቱርክ እንደታሰረችና ከብዙ መንገላታት በኋላና እዛ በሚኖሩ ኢትዮጵያውያን ርብርብ መፈታቷ ይታወቃል። ለቻናላችን ቅርብ ከሆኑ ሰዎች ባገኘነው መረጃ መሰረት አሁንም ድጋሚ መታሰሯን ልናረጋግጥ ችለናል። ብዙዎች ባዘኔታ እና በቱርክ የሚገኙ ኢትዮጵያውያን እንዲደርሱላት ሲማጸኑ ተደምጠዋል። ሳሮን አየልኝ በምትኖርበት ቱርክ አንዳች ለሰው ለመናገር የማትፈልገው ዝምታን የመረጠችበት እጅግ ፍርሃት ውስጥ የከተታት ጉዳይማ አለ ብለው ብዙዎች ይገምታሉ። በኢንስታግራም ገጿ ላይ እንደጻፈችው ከሆነ አባቴ አጠገቤ ሆነ ምን እንደደረሰብኝ እንደሆነ ብታውቅልኝና ብትጠብቀኝ በጣም ደስ ይለኝ ነበር። አብሬው መሆን ከማልፈልገው ሰው ጋር በግድ abuse እየተደረግኩ ነው ስትል ጽፋለች። ሀገሯ ኢትዮጵያ እያለች ተንደላቃ እየኖረች የገንዘብና የዝናም ችግር ሳይኖርባት ለምን እንደተሰደደች፣ ለዚህ ሁሉ እስርና እንግልት እንደበቃች የአብዛኛው ሰው ጥያቄ ሆኖ ሰንብቷል። ብትሰደድም አሁን ካለችበት ሀገር የተሻለ ሀገር አጥታ ነው የሚሉም አልጠፉም። ብዙዎች እንደሚያውቁትና እሷን በብዛት እንደምትናገረው አባቷን ከልብ እንደምትወድና አባቷ ባለሀብት እንደሆነ፣ ጎንደር ውስጥ ሰፊ የሰሊጥ እርሻ እንዳለው ይታወቃል። በአንድ ወቅትም ለመቄዶንያ ግማሽ ሚሊዮን ብር ድጋፍ እንዳደረገና በብዛት አቅመ ደካሞችን በመርዳትና በበጎ ስራዎች እንደሚሳተፍ ይታወቃል። ይህ ማለት ከራሱና ከቤተሰቦቹ ተርፎ ለሌላ የሚተርፍ የገንዘብ ችግር እንደሌለበት ያሳያል። ታዲያ እንዲህ ሆነ ለምን ሳሮን መሰደድን መረጠች የሚለው የሁሉም ሰው ጥያቄ ነው። ሳሮን አየልኝ ከመጀመሪያ እስር ተፈታ ባለችበት ሀገር ቱርክ ስራ እንደጀመረችና ልብስ ቤት ከፍታ የወንዶች ልብስ እየሸጠች እንደነበረ ማረጋገጥ ችለናል። ከዚያም በመለስ የተለያዩ ሱሶችን በመጠቀም ሺሻን በማጨስ እንዲሁም በቱርክ ጫና የበዛባት ሳሮን አየልኝ በመርከብ ወደ ግሪክ ልትሻገር ስትል መያዟን ከቅርብ ሰዎች ልናረጋግጥ ችለናል። እንደሚታወቀው ቱርክ ሀገር ለመዝናናትና ለንግድ የምትመረጥ ሀገር ናት። ሆኖም ሳለ በስደተኞች ላይ የምታደርሰውን ግፍና እንግልት በጣም አሰቃቂ ነው። እኛም ከዚህ ሁሉ መከራ ወጥተሽ ለሀገርሽ ያብቃሽ እንላለን። ውድ የቻናላችን ቤተሰቦች፣ ስለተከታተላችሁን ከልብ እያመሰገንን ቪዲዮቻችን እንደተመቻችሁ ተስፋ እናደርጋለን። በቀጣይ ሌሎች ቪዲዮዎች ይዘን እስከምንገናኝ ቻናላችንን subscribe እና ለወዳጅ ዘመዶ share እንድታደርጉ በትህትና እንጠይቃለን። በቀጣይ ስለማን እንድንነግራችሁ እንደምትፈልጉ comment ላይ ጻፉልን። በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ ተመኘን።